ሸኝቻለሁ። ሁለተኛ ተጋብዤ ስመጣ እዚህ ቤት ላይ ነግሬሃለሁ። ሻዳባጋስ ታባጋዲ ችልብስ ለምን አሜን አትልም? ጩኽና አሜን በል። አንተ አሮጌ mic፣ ጌታን በደንብ እንዳናመልክ የምትከለክለን አንተ አሮጌ mic በኢየሱስ ስም ሸኝቻለሁ። ጤናህን መልሼዋለሁ። አንዳንድ ሰው ድቡልቡል መንፈስ አሜን አይልም። አሜን በል። እግዚአብሔር ሌላ mic አለው፣ ሌላ sound አለው፣ ሌላ speaker አለው። ዘና ብለን መዘመር አለ። ጩኽና አሜን በል። እምቢ ካልክ ይሄ mic እየመቼ ነው እንደዚህ ልጸልይልህ። ሻዳባስ ሻዳባጋዲያስ ማይመጥናችሁ ነገር በቃ በሉ። ከአፋችን ቃል ጋር እግዚአብሔር ይሰራል። ይህን ካሴት ሊሰራ ስል ጌታ ምስክሬ ነው። እኔ አጀንዳዬን ይዤ ነው የጸለይኩት። ስጸልይ ከውጭ ሀገር አንድ ሴት ደወለች። 3 ቀን ስላንተ ህልም አይቻለሁ። ምን ፈልገህ ነው አለች። ብር። እኔ ሰለሜ ሰለሜ መጫወት አያምረኝም። ብር የምፈልግ ከሆነ ብር ነው የሚለው። እንዲህ እንዲህ ማለት አያስፈልግም። ልክ ሴትየዋ እንዳለች ነው። ጌታ ሆይ እንደው ለእናቴ አማች ብትሰጣት ምንድን ነው ለእናቴ አማች ለእኔ ባላትንም እንዴ? እኛ የዘወርዋራ ነገር እንወዳለን። ጨዳስ አቤት እኛ እኮ የምንጠይቀው እንደው ለእናቴ አሁን ለእናቷ አስባ አይመስል ይችላል። ለራሷ ነው ባል የፈለገችው። በእናት ማማካኘት ምን ማለት ነው? አላችሁ? ከዛ ብር ለጊዜው እንደው ምን ያክል ያስፈልጋል? ለጊዜው ለመነሻ 70,000 ብር ያድናል።
አሜን።
ነገ እንገናኛለን። እሺ ነገ እንገናኛለን። ነገ ማይነገ የለም። ለነገሩ አፉ ብሰፋውም ነገ ላይ ተበላሽቷል። አይገርማችሁም? እና ስጦ አድርስ የተባለው ሰውዬ ብሩን አምጭቅ አደረገው። ነገ እንገናኝ ተብሎ እገሌ አቤት ለእንደዚህ አይነት ሰው ብር ስጥ ተብሎ ብሩን መሀል ላይ ጋማውን ያዘው። አልሰጥም አለ፣ ወሰደው። ከዛ ለትንሽ ደቂቃ ውስጥ ያዘንና ወዲያው ደግሞ ምን እንደመጣልኝ ታውቃላችሁ? አሁን ለእናንተ የምሰብከውን ስብከት ነው የመጣው። እግዚአብሔር የነገረኝ ቃል ይሄ ነው። ምን ሌላ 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 ከዛ በኋላ እሱን አገልግዬ እሱን ትቼው በሁለተኛ ቀን አንድ ጉባኤ ላገለግል ተጋበዝኩ።
አለ።
እያገለገልኩኝ ያለ ብቻ እግዚአብሔር ስራውን ሰራ። ኧረ ኢየሱስ ያድናል።
አሜን።
አንዳንድ ጀግና ሴቶች እኮ አሉ። አንድ ሴት መጣች፣ ልጸልይልህ ነው አለች። ኧረ ጸልይ፣ እንደውም ያምረኛል። አሁን ጸሎት የሚጸልይልኝ ሰው ነው የምፈልገው። ሁሉም ሰው ጸልይልኝ እንጂ ልጸልይልህ የሚል የለምና ጸልይ። መጀመሪያ አለች እኔ እናትም እህትም እሆናለሁ። ኧረ ጌታ ሆይ፣ ኧረ አሜን፣ ኧረ አሜን። እናንተ አሜን አትሉም? እኔ ያለሁበትን ህይወት ማውቀው እኔ ነኝ። እኔ እናትም እህትም እሆናለሁ። ስለዚህ እኔ ከአንተ ጋር መሆን እንዳለብኝ ይሰማኛል። ውስጤ ከአንተ ጎን መቆም እንዳለብኝ ይሰማኛል። አሁን ለጊዜው እችን ብር ያዛት። ጎሽ አንተ እችን ሰምተሃል አይደል? ሌላ አለ ማለት ይሄ ነው። ይሄ ናናናናና ሌላ አለ ማለት ይሄ ነው። በዚያ እግዚአብሔር ፊት እኔ አንድ ቀን ያገለገልኳት ሴት እኔ ቼክ ስጽፍልኝ አይቼ አውቃለሁ። ያው በዚሁ ስራ ነው። እኔ ማልጠብቃቸው ሰው ፈልጋለሁ፣ እግዚአብሔር ሰው ፈልጋለሁ። አንድ ቀን ያገለገልኳት ፈልጋለሁ። በቃችሁ። በህይወታችሁ ውስጥ እግዚአብሔር ተአምራትን ይስራ።
አሜን።
ተአምራትን ይስራ።
አሜን።
በህይወታችሁ ላይ እግዚአብሔር ስራውን ይስራ።
አሜን።
እኔ አሁን ያላለፍኩበትን ያልተጠቀምኩበትን ቃል እኔ ለእናንተ አላወራም። የምሬ ነው የምላችሁ። በእኔ ህይወት ውስጥ ሲሰራ አይቼዋለሁ።
አሜን።
አሁን 180,000 ብር ታደሰ ኬት አባቱ አምጥቶ ነው የሚሰራው። በደሞዙ ነው እንደ ሲዲ የሚሰራው። ያድናል።
አሜን።
አባታችን የተአምራት አምላክ፣ የምናመልከው ጌታ የተአምራት ጌታ ነው።
አሜን። አሜን።
በህይወታችሁ ውስጥ ተአምራት ይሰራል። በቤታችሁ ላይ ተአምራት ይሰራል። በድንኳናችሁ ላይ ተአምራት ይሰራል። ኧረ ኢየሱስ ያድናል። ስለዚህ ይሄን ጌታ እንደሚሰራ፣ ይሄ ጌታ እንደሚያድን፣ ይሄ ጌታ እንደሚሰራ እኔ አምናለሁ።
ያድናል። ስጩና የኔ ጌታ በሉ እስቲ። በሉዋ በሉዋ በሉዋ። በኃይል ጩኹና የኔ ጌታ በሉ እስቲ። ተአምራት ይሰራል በሉ እስቲ። ተአምራት ይሰራል በሉ እስቲ። ሃሌሉያ ሃሌሉያ ሃሌሉያ። እስቲ እግዚአብሔር ተአምራት አለው በሉ እስቲ። በሉ እባካችሁ። በኃይል ጩኹና እግዚአብሔር ተአምራት አለው በሉ እስቲ። አትቁሙ። ምንም ነገር አያቁማችሁ። ምንም ነገር አያቁማችሁ። ራሳችሁን አትለኩት። በነገሮች አትለኩ። እልፍ በሉ። ልክ አምናችሁ ስትንቀሳቀሱ የእግዚአብሔርን እጅ ታያላችሁ። የእግዚአብሔርን ጣት ታያላችሁ። የእግዚአብሔር እጅ ታያላችሁ። ጌታ ምስክር፣ ቀን ተቀጥሮ ካሴቱ ተመርቆ ልክ ምርቃት ላይ ወጥቶ በሚመረቅበት ቀን ደግሞ በዚህ በኮሚቴነት ስራ እንዲያስተዳድሩ ከጎኔ ይቆማሉ ያልኳቸው አሉ አሉ የተባሉ ሰዎች ደግሞ በምርቃቱ ቀን ለቅሶ ወጣ። ያድናል።
አሜን።
በሚመረቅበት ቀን፣ ቀን ተቀጥሮለት በሚመረቅበት ቀን ለቅሶ ወጣ። ከዛ በኋላ ማለዳው ላይ ማለት ነው፣ ምንድን ነው አልኩኝ ከአፌ፣ ምንድን ነው ግን ይሄ የኔ ነገር ሁሌ ሰልፍ የሚበዛበት ምንድን ነው ብዬ ከዛ ውስጤ እንትን ልል ስል የሆነ ቃል መጣና በልጓም ለጎመኝ። እስቲ አሜን አሜን። ምንድን ነው ታዲያ ከአንተ የሚጠበቀው? ማመስገን ብቻ ነው። ማመስገን ብቻ።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
እከሌም ደግሞ ለተንኮሉ እኔ ውስጤን አረጋግቼ ጸጥ ልል ስል አንዱም ይደውልና ደብረ ብርሃን ለቅሶ ወጥተዋል ሄጃለሁ አለኝ። አንዱ ደወለና አንዱ ተከታታይ ወደ አምስት የሚሆኑ ሰው ተደወሉ። እኔም እዚህ እንትን ሄድኩኝ፣ እዚህ ሄድኩኝ። እኛ ጋር ደግሞ ለቅሶ በጣም ይከራል እና እከሌም ሄደ፣ እከሌም ሄደ፣ እከሌም በቃ እንደ ሰውኛ ያልኳቸው ማለት ነው። ከዛ በኋላ ጌታ ምስክሬ በሚመረቅበት church ውስጥ ገባሁኝና ማንጎራጎር ጀመርኩ። ስራዬን እየሰራሁ፣ ኧረ ኢየሱስ ያድናል።
አሜን።
አንዳንድ ነገሮችን እየሰራሁ ማመስገን ጀመርኩኝ። ጌታ ሆይ አመሰግንሃለሁ፣ አንተ ያልከው ይሆናል። ይሄ ስራ የሰራው አንተ ነህ፣ የጀመርከው አንተ ነህ፣ ለዚህ ያደረስከው አንተ ነህ፣ መልካም ታደርጋለህ። ማመስገን ጀመርኩ በሕያው እግዚአብሔር ፊት። እስካሁን እንግዲህ ከአንድ ሁለት ሶስት ካሴት አስመርቄያለሁ አይደል? ያላየሁትን የእግዚአብሔርን እጅ አየሁ።
አሜን።
አየሁ ነው የምላችሁ።
አሜን።
እግዚአብሔር ሌላ ነገር አለው።
አሜን።
እንደው ትንሽ ወንድሜ ካሴቱ ከተመረቀ በኋላ እስቲ እንደው ይሄ ልጅ 10,000 ብር፣ 20,000 ብር፣ 15,000 ብር እደግፋለሁ የምትባሉ ሰዎች ውጡ ሲባል የማላውቃቸው ትናንሽ ልጆች ወጡ። ልጆቹ አሁን በሰው አይምሮ እንኳን 10,000 ብር 15 ሊሰጥ እንኳን 500 ብር ይሰጣል ብለህ ማጠብ ልክ እንደሱ አይነት በቃ አነስ አነስ ያሉ ልጆች ናቸው። ጌታ ምስክሬ ነው። ወጡ። እንዴ እነዚህ ልጆች ደግሞ ብዬ ወጡ። ጌታን እኮ ነው የምላችሁ። ወጡና ከዛ በኋላ እንደዚህ መደዳ ቆሙ። እነዚህ ልክ እንትን እንደጠየቀ ማለት ነው። እዚህ የት ነበረ ባካቸው? ለካስ እናንተ አይናችሁ በጣላችሁት ሰው ላይ አይደለም እግዚአብሔር ስራውን የሚሰራው። እግዚአብሔር በማን እንደሚሰራ ጠንቅቆ ያውቃል።
አሜን።
እግዚአብሔር በማን እንደሚሰራ ጠንቅቆ ስለዚህ በጣም በእግዚአብሔር ላይ ያላችሁ እምነት ከፍ አድርጉ።
ያውቃል። አሜን።
አባታችሁ ሌላ ሌላ እኔ ማምነው ይሄ ነው።
አለው። አለው።
ሌላ አለ። ስለዚህ በዚህ መንፈስ ሆነን እንቀጥላለን። በዚህ መንፈስ ሆነን ጌታ እናመልካለን። ኢየሱስ ያድናል።
አሜን።
ቆመን እንጸልይ።